ጠቅላይ ሚኒስትር አብይ አህመድ በትግርኛ ያወጡት መግለጫ በትግራይ ማህበረሰብ ዘንድ ድንጋጤ ፈጥሯል ተባለም። መግለጫው ከጦርነቱ በፊት ይናገሩት ከነበረው ጋር የሚመሳሰልናም አደገኛ ነው ሲሉ ደግሞ የትግራይ ፖለቲከኞች ተናግሯል። ዝርዝሩን ይዘናል። አገዛዙ በአማራ ክልል የ14 ዓመት ታዳጊና መነኩሴን ጭምር ገደለም። ጀነራል ብርሃኑ ደግሞ ከቅርብም ከሩቅም ጠላት ለመመከት የሚያስችል አቅም አለን ሲሉ ተደምጠዋል። ሰሙታላችሁም። የኤርትራው ፕሬዝደንት ቤተሰብን የሚጠብቀው 84ኛ ክፍለ ጦር በማሳጅ ሴቶችን አሰልጥኜ አሰማራሁ አለም። ሰልጣኞቹ እንደ እንሶስላ ባሉ የሀገር በቀል ሜካፕ ስራዎችም ሰልጥነዋል ብሎ የገለጸው ዘገባም መነጋገሪያ ሆኗል። በዝርዝር የምንመለከተው ጉዳይም ይሆናል። የብልጽግናው መንግስት በድንበር አካባቢ ኦፕሬሽን እያደረግኩ ነው ብሏል። የኦሮሞ ነጻነት ሰራዊት ላይ በድንበር ስፍራዎች ዘመቻ ስለመክፈቱ የኬንያ መንግስት መግለጹን ተከትሎ የወጣ መግለጫም ሆኗል። ሌላኛው መረጃችን ነው። በዶናልድ ትራምፕ ውሳኔ ምክንያት በኢትዮጵያ ውስጥ ከ5000 በላይ ሰራተኞች ውላቸው እንዲቋረጥ መመሪያ ተሰጠም። የፕሬዝደንቱን አዲስ ትዕዛዝ ተከትሎ በኢትዮጵያ ጤና ሚኒስቴር ውስጥ አዲስ ቀውስም ተፈጥሯል። ይህ በእንዲህ እንዳለም በአሜሪካ ተራድኦ ድርጅት የገንዘብ ድጋፍ የሚያገኙ የሲቪል ማህበረሰብ ድርጅቶች ሀብትና ገንዘብ እንዳያስተላልፉ እንደዚሁም እንዳይሸጡ ማሳሰቢያ ተሰጥቷቸዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ጠቅላይ ሚኒስትር አብይ አህመድ በትግርኛ ያወጡት መግለጫ በትግራይ ማህበረሰብ ዘንድ ድንጋጤ ፈጥሯል ተባለም። መግለጫው ከጦርነቱ በፊት ይናገሩት ከነበረው ጋር የሚመሳሰልና አደገኛ ነው ሲሉ የትግራይ ፖለቲከኞች ገልጸዋል። የጊዜያዊ መንግስቱ ህወሓትም ሆነ የሰራዊቱ አመራሮች በጠቅላይ ሚኒስትሩ መግለጫ ላይ የሰጡት አስተያየት ግን የለም። ስላስገደሉት፣ ስላፈናቀሉት፣ ስላስራቡት፣ ከበባ ስለፈጸሙበት፣ ከምድረ ገጽ መጥፋት ይገባል ብለው ስለዘመቱበት፣ ሴቶችን ስላስደፈሩበት፣ ከውጭ ሀገርም ጦር ጋብዘው ንብረቱን ስላዘረፉበት የትግራይ ህዝብ በጠላትነት የሚመለከታቸው ጠቅላይ ሚኒስትር አብይ እርሳቸውም ለህዝቡ ያላቸውን የጠላትነት ስሜት አይደብቁም። በተደጋጋሚ ህዝብ ወጋን፣ ካንሰር የሆነ ህዝብ መገንጠል ያለበት፣ የኢትዮጵያ ጠላት ከህሊናም ከምድረ ገጽ መጥፋት ያለበት፣ ከሰው ዘር ያልተፈጠሩ፣ ከዳቢሎስ የባሱ ወዘተ በማለት በእርሳቸውና በአጋዦቻቸው አንደበት የተናገሩለት የትግራይ ህዝብ ትናንት ባወጡት የትግረኛ መግለጫ ግን የአገር ባለውለታ፣ ጋሻና መከታ የሆነ ህዝብ ብለውታል። እንዲህ ያለውን መግለጫ ተከትሎ የሚሰጡ አስተያየቶች የቀጠሉ ሲሆን ለዶይቼ ቬለ ሲናገሩ የተደመጡት ፖለቲከኛው ዮሴፍ በርህም አደገኛ መልእክት ብለውታል።
በደንብ በትግርኛ ተከሽኖ ነው የቀረበው። ውስጡን ለሚያይ ሰው ግን በጣም አደገኛ plus በእኔ ግምገማ ለትግራይ ህዝብ አይደለም፣ ለኢትዮጵያ ህዝብ plus ሌሎች international community ምናምን ነው፣ ፕሮፓጋንዳ ስለሆነ ማለት ነው። መልእክቱን ስናየው ልክ በፊት 2013 ላይ ጦርነት ከመከፈቱ በፊት እንደነበረው እናቶች እንዳያለቅሱ፣ ቤቶች እንዳይፈርሱ፣ ወጣቶች እንዳያልቁ ካሉት መግለጫ ጋር ተመሳሳይ መልእክት ያለው መግለጫ ሆኖ ነው ያገኘው።
ጠቅላይ ሚኒስትሩ የትግራይ ልሂቃንን መከፋፈል ብቻ ሳይሆን የክልሉ ህዝብ መዳከምንም ብዙ የደከሙበት፣ ብዙ ሀብት የሚያፈሰሱበት፣ ብዙ ኃይል የሚያሰማሩበት የስልጣን ዘመናቸው ፕሮጀክት ሆኖ ቆይቷል። ይሁን እንጂ በትግረኛው መግለጫቸው ላይ ልሂቃኑ አንድ እንዲሆኑና የውስጥ ችግራቸውን እንዲፈቱ ሲያሳስቡ ተስተውሏል። የሰላም ስምምነቱን ከማስፈጸም ይልቅ ራሱን ስምምነቱን የግጭት ምንጭ ሆኖ እንዲቀጥል ሲሰሩ መቆየታቸው የሚነገርላቸው አብይ አህመድ ትናንት ያወጡት መግለጫም ችግርን ለማባባስ የሚያስችለኝን ድርጊት ልፈጽም ከሚል ስውር እቅድ የተነሳ ነው ተብሎለታል። በማህበረሰቡ ዘንድም ድንጋጤን ፈጥሯል ሲሉ አስተያየት ሰጪዎች ተናግሯል።
አሁን ላይ መጥቶ ብዙ ነገሮች ከተበላሹ በኋላ ሊበላሹም እጁ አለበት ብዬ ነው ማምነው። ይህንን ትቶ የሰላም ሐዋርያ መስሎ በውስጣቸው መርዝ የያዘ መግለጫ ይዞ በመምጣት ለኢትዮጵያ ሕዝብ ፕሮፓጋንዳ፣ international community ም ለፕሮፓጋንዳ ሊጠቅም ይችላል ተብሎ የሚታሰብን ሀሳብ ይዞ መምጣት ልክ ነው ብዬ አላስብም።
በተለይ የፌዴራል መንግስት በጠቅላይ ሚኒስትሩ ተደጋጋሚ የሰላም ጥሪ ይቀርባል፣ በነገታው ጦርነት ነው የሚመጣው እና ከዚህ አንጻር Panicking ተፈጥሯል ማህበረሰቡ ላይ።
የጠቅላይ ሚኒስትሩ ጥሪ የሰላም ሳይሆን የጦርነት ነው የሚሉት አስተያየት ሰጪዎቹም ይህንን በጥንቃቄ መመልከት እንደሚበጅም ይናገራሉ። ይሁን እንጂ ይህንን በጦረኝነት የተፈረጀውንና በርካቶችን ያሸበረውን የጠቅላይ ሚኒስትሩን መግለጫ በማስመልከት የጊዜያዊ መንግስቱ ህወሓትም ሆነም የትግራይ ሰራዊት አመራሮች ያሉት ነገር የለም። መግለጫው በየትኛውም የትግራይ ክልል መንግስት ሚዲያም አልተዘገበም። የአዲስ አበባ ያገዛዙ የፕሮፓጋንዳ ልሳናትና አክቲቪስቶች ግን ትኩረት ሰጥተውታል። በ2010 እና 2013 መጀመሪያም ተመሳሳይ ነገር እየተናገሩ የጦርነት ዝግጅትን ሲያደርጉ የነበሩት ጠቅላይ ሚኒስትር አብይ ሚሊዮኖችን ገድለው ሚሊዮኖችን ማፈናቅለው ጦርነት ሲያካሂዱ ደግሞም ስለምን ነበር እኮ እኔ ስለምን ስጠይቅ ነበር ማለታቸው የሚዘነጋ አይሆንም። አሁንም በዛው መልኩ እየተጓዙ ስለመሆናቸውም አስተያየት ሰጪዎች እየገለጹ ይገኛሉ። አገዛዙ በአማራ ክልል የ14 ዓመት ታዳጊና መነኩሴን ጭምር ገደለም። ጀኔራል ብርሃኑ ደግሞ ከቅርብም ከሩቅም ጠላት ለመመከት የሚያስችል አቅም አለን ሲሉ ተናግሯል። ከቀናት በፊት በምዕራብ ጎጃም ዞን ከጅጋ ቅርብ ርቀት ባለውና ጅማ ተብሎ በሚጠራው አካባቢም የአገዛዙ ኃይሎች የፈጸሙት የከባድ መሳሪያ ድብደባም አንድ ታዳጊን ጨምሮ ነዋሪዎች እንዲገደሉና እንዲቆስሉ ስለማድረጉ መዘገባችን የሚታወስ ነው። በዚህ ጥቃት የአርሶ አደሩ እንስሳት ተገድሏል። የተሰበሰበ የሰብል ክምርም እንዲቃጠል ሆኗል። ነዋሪዎች ለመገናኛ ብዙኃን ዛሬ እንደተናገሩት ደግሞ ከተገደሉት ውስጥ የ14 ዓመት ታዳጊና መነኩሴ ይገኙበታል። ባሳለፍነው ሐሙስ የመከላከያ ሰራዊቱ ህዝቡን እህል አዋጡ እያለ በየቤቱ እየዞርም የአርሶ አደሩን ምርት ሲጭን ነበር የሚሉት ነዋሪዎቹ ደግሞ በሌላ አቅማችን ለምን እያሉ ስለመጠየቃቸውና በማግስቱ አርብ ደግሞ በአካባቢው የሚገኙ የፋኖ ኃይሎች ስለመድረሳቸው ከዛም ከሰራዊቱ ጋር ውጊያን ስለማከናወናቸው ይገልጻሉ። ይህንን ተከትሎ በዕለቱ በከባድ መሳሪያ የታገዘ ውጊያ ሲደረግ መዋሉንና የሞርታር ድብደባን በመንግስት ኃይሎች መፈጸሙን ያክላሉ። በዚህም ሳቢያ ታዳጊና መነኩሴ ሲገደሉ ሌሎች ሁለት ወጣቶች ደግሞ የመንግስት ወታደሮች ከቤታቸው አውጥተው ረሸኗቸው ሲሉ አንድ የአይን እማኝ ለአዲስ ስታንዳርድ ተናግሯል። በተጨማሪም በውጊያ ወቅት በከባድ መሳሪያ በአርሶ አደሩ ሰብል ላይ ጉዳት ስለማድረሳቸው አስረድቷል። በአቅላብ የሚባል ቦታ አካባቢ የሚገኝ አርሶ አደር ሰብል በጠቅላላ ነው የወደመው፣ በሞርታር ነው የተቃጠለው፣ የተከመረ ጤፍ ሙሉ በሙሉ ወድሟል። ከጤፍ ሌላ ከፍተኛ የሆነ የበቆሎ ምርትም ተቃጥሏል ነው ያሉት። ሁለንተናዊ ጦርነትን በፈረቃ በኢትዮጵያ ሕዝብ ላይ የከፈተው አገዛዙም በአማራ ክልልም አምራቹን እየገደለም በእርሶ አጠራር እየደመሰሰም አርሶ አደሩን፣ ሰብሉን፣ እንስሳቱንና ቤቱን እያወደመም በብልጽግናው አገላለጽ ቅስሙን እየሰበረም የሕክምና ባለሙያዎችንና ሌሎችን ምሁራንም እየነጠቀ ቀጥሏል። እንዲህ ባለው ያገዛዙ ተልዕኮ ላይ መጠቀሚያ የሆነውን የመከላከያ ሰራዊቱን የሰሜን ምዕራብ ዕዝን የሚመሩት ሌትናንት ጄኔራል ብርሃኑ በቀለ ግን የሚቃጣብንን ማናቸውንም ጥቃት መመከት በሚያስችለን የዝግጁነት ደረጃ ላይ ነን ሲሉ ገልጿል። እኒህ ጄኔራል በሱዳንና በኢትዮጵያ ድንበር አካባቢዎች ላይ የፋኖ ኃይሎች ላይ የከፈቱት ተደጋጋሚ ዘመቻ ከከሸፈ በኋላም ነው ይህንን የሚናገሩት። ጄኔራሉ ከውስጥም ሆነ ከውጭ የሚሰነዘርብንን ጥቃቶች መመከት የሚያስችለን የዝግጅት ደረጃ ላይ እንገኛለን ሲሉ የገለጹት ከውጭ እነ ጅቡቲ በድሮን የሚደበድቡት፣ እንደ ሱዳን ያሉ እየፈረሱ ያሉ ሀገራት ሳይቀር የኢትዮጵያን መሬት የወሰዱበትን፣ ኤርትራም የትምህርት ስርዓቷን የዘረጋችበትን፣ ኢትዮጵያውያንንም ወደ ሳዋ ወታደራዊ ማሰልጠኛ ካምፕ የምትወስድበትን ሀገር አገዛዝ እያገለገሉ ነው። የረጅም የመካከለኛና የአጭር ርቀት ከባድ መሳሪያዎች፣ ታንኮችና የብረት ለበስ ዘመናዊ መሳሪያዎች እንደዚሁም የእግረኛና የልዩ ተልዕኮ ፈጻሚ ዩኒቶችን ጨምሮም የድጋፍ ሰጪ ክፍሎች የስነ ልቦና፣ የአካልና የቴክኒክ ዝግጅትና ብቃት በአስተማማኝ ደረጃ ላይ ይገኛል የሚለው ግን የኒህ ጀነራል መልእክት ነው። በእርግጥ ሰማዩም የኛ ነው በሚል ጀነራሎችን በሚናገሩባት ሀገር ውስጥ ነው እነ እስማኤል ኦመር ጌሌህ ድሮኖቻቸውን በኢትዮጵያ ሰማይ ላይ አስገብተው ምድር ላይ ያሉ ኢትዮጵያውያንን ከሰሞኑ የገደሉት። የኤርትራውን ፕሬዝዳንት ቤተሰብ የሚጠብቀው 84ኛው ክፍለ ጦር በማሳጅ ሴቶችን አሰልጥኜ አሰማራሁ አለም። ሰልጣኞቹ እንደ እንሶስላ ባሉ የሀገር በቀል ሜካፕ ስራዎችም ሰልጥኗል ብሎ የገለጸው ዘገባ መነጋገሪያ ሆኗል። 84ኛ ክፍለ ጦር የሚባለው የኤርትራ ክፍለ ሰራዊት በዋና ከተማው አስመራና አካባቢ የሚንቀሳቀስ በተለይም የአቶ ኢሳያስን ቤተሰብ የሚጠብቅ ጦር እንደሆነ ይነገርለታል። ጦሩ ከዋና ከተማ በስተቀር የአቶ ኢሳያስ ልጅ አቶ አብርሃም ኢሳያስን የመጠበቅ ኃላፊነትን ያለም በተወርዋሪ እዝ ስር የሚገኝም ኃይል ነው። ይህንን ክፍለ ጦር ወልደ ማርያም ጸጋይ በአዛዥነት የሚመሩ ሲሆን ኮሎኔል መሐመድ ጀማአ ደግሞ የክፍለ ጦሩ ምክትል አዛዥ ናቸው። ይህ ሰራዊት ወደ አስመራ የሚገባውና የሚወጣውን ሁሉንም እንቅስቃሴ ከመቆጣጠር አልፎም አሁን ደግሞ ሴቶችን በማሳጅ ስልጠና ሰልጥኖ ማሰማራት መጀመሩን ገልጿል። ይህ በምስሉ ላይ የሚታየውና በኤርትራ መንግስት የሚታተመው የአግዞ መጽሔት ከአስመራ ያሰራጨው ዘገባ እንደሚለው 61 ሴቶችን በማሳጅና በተለያየ ሙያዎች አሰልጥኗል። ከማሳጅ በተጨማሪም እነርሱ ሀገር በቀል ሜካፕ ባሉት እንደ እንሶስላ ባሉ ስራዎችም የሰለጠኑ ናቸው ተብሏል። የማሳጅ ምሩቆቹ ከአስመራ አካባቢ የተውጣጡ 31 የመከላከያ ሰራዊት አባላት ቤተሰቦች ናቸው ያለው የሻዕቢያው መንግስት የሴቶቹን ክንፍ ምሩቆቹን ወደ ስራ በማሰማራት በኩል ድጋፍ እናደርጋለን ብሏል። የት እንደሚያሰማራቸው ግን አላብራራም። የአስመራና የፕሬዚዳንቱ ቤተሰብ ጥበቃ ኃይል የሆነው 84ኛ ክፍለ ጦር አባላት ዘመዶችና ቤተሰቦች የሆኑትን እነዚህን ሴቶችን ስልጠናውን አስተምሬ ለማጠናቀቅም ከ4 እስከ 6 ወራት ፈጅቶብኛል ሲል የሻዕቢያው መንግስት ገልጿል። የብልጽግናው መንግስት በድንበር አካባቢ ኦፕሬሽን እያደረግኩ ነው ብሏል። የኦሮሞ ነጻነት ሰራዊት ላይ በድንበር ስፍራዎች ላይ ዘመቻ ስለመክፈቱ የኬንያ መንግስት መግለጹን ተከትሎ የወጣ መግለጫ ነው። የኬንያ ፖሊስ ሰራዊት በሰሜናዊ ኬንያ በመርሳቤትና ኢሲዮሎ አውራጃዎች የአደንዛዥ እጽ ዝውውር፣ ህገወጥ የማዕድን ማውጣት ስራም፣ የሰዎች እገታና የጎሳ ግጭትን መቀስቀስን ጨምሮም የተለያዩ ወንጀሎችን ለመከላከል ሲባል በኦሮሞ ነጻነት ሰራዊት ላይ ከታህሳስ 25 ጀምሮ እርምጃ መውሰድ መጀመሩን ያሳወቀው ትናንት ነበር። የኦሮሞ ነጻነት ሰራዊትን በስሙ የሚንቀሳቀሱ የወንጀል ኃይሎች ላይ የኬንያ መንግስት የሚወስደውን እርምጃ እንደሚደግፍ መግለጹም፣ እንዲያም ሆኖ ህገወጥ የማዕድንና ሌሎችም የዝውውር ስራዎችን የሚያከናውኑት ግን የብልጽግናው መንግስት የደህንነትና ወታደራዊ አመራሮች ስለመሆኑ ገልጾም ነበርም። በሀገር ውስጥ ዜጎችን ስለሚገድልበት ጦርነት የውጭ ኃይሎች ገብተው ኢትዮጵያን ሲገድሉ ከፍተኛ ደስታውን በመግለጽ የሚታወቀው ብልጽግናም ዛሬ ያደረገውም ይህንኑ ነው። በኬንያ ድንበር አካባቢ ባሉ የራሴ ግዛቶች ውስጥ ያሉ ወንጀለኞች ላይ እርምጃ መውሰድ ጀመርኩ ባለች ማግስት የኤርትራን ጦር ጋብዞ አስገብቶ መቶ ሺዎችን አስገድሎ በ10 ሺዎች ሴቶች እንዲደፈሩ ያደረገውና ያንንም በውለታነት በፓርላማ ያቀረበው የብልጽግናው አገዛዝ፣ ጅቡቲ በድሮን ለቅሶ ላይ የነበሩ አፋር ኢትዮጵያውያንን ስትገድልም የተስማሙ አገዛዙ ከወደ ኬንያ የተሰማውን ዜናም በደስታ አስነግሮታል። በሬድዋን ሁሴን የሚመራውና በሌሎች ኮሎኔሎች የሚዘወረው የደህንነት መስሪያ ቤቱም ኦፐሬሽን በድንበር አካባቢ ጀመርኩ ብሏል። የብሔራዊ መረጃና ደህንነት አገልግሎት የኢትዮጵያና ኬንያ የደህንነትና የጸጥታ ተቋማት በሁለቱ ሀገራት የጋራ ድንበር አካባቢ በሚንቀሳቀሱ የኦሮሞ ነጻነት ሰራዊት ታጣቂዎች ላይ እርምጃ መውሰድ ጀምሯል ሲልም ነው የገለጸው። ዘመቻው ታህሳስ 25 የተጀመረ ከሆነም የኬንያ ፖሊስ መግለጫውን ባወጣ ማግስት የጋራ የተባለ ነገር ግን የኬንያ መንግስት የጋራ መሆኑን በግልጽ ያላሳወቀን ዘመቻም አገዛዙ የፕሮፓጋንዳ ዘመቻውን የከፈተበትም ነው የሆነው። እጅ ስጡኝ፣ እጅ ያልሰጠው በራሱ ላይ ጥፋት ያወጀ ነው የሚል መረጃም አሰራጭቷል። የኦሮሞ ነጻነት ሰራዊት አዛዥ አማካሪ ደግሞም እኛ ከኬንያ መንግስት ጋር አንታኮስም፣ ከኢትዮጵያ በኩል ከመጣ ግን መፋለማችን የማይቀር ነው። እኛ ትግላችን ከኢትዮጵያ መንግስት ጋር ነው። የኬንያ መንግስት እንዲህ አይነት ምላሽ እንዲሰጥ ያደረጉትም ከኢትዮጵያ በኩል በተደረገበት ግፊት ነው ሲሉ ስለመግለጻቸው መዘገባችን የሚታወስ ነው። በዶናልድ ትራምፕ ውሳኔ በኢትዮጵያ ውስጥ ከ5,000 በላይ ሰራተኞች ውላቸው እንዲቋረጥ መመሪያ ተሰጠም። የፕሬዝደንቱ አዲስ ትዕዛዝን ተከትሎም በኢትዮጵያ ጤና ሚኒስቴር ውስጥ አዲስ ቀውስ ተፈጥሯል።
ያው ቪዛ ተከልክሏል። እኔን አያውቁኝም፣ እኔም አላቃቸውም። ስለዚህ ብዙ አይመለከተኝም። ነቀዝ የበላው ስንዴ ነው የሚቀርብን፣ ቢቀርብን ይሻላል።
የአሜሪካ መንግስት እርዳታና ድጋፍን ሲያጣጥሉ የኖሩትና ከዚህ ጎን ለጎን ደግሞ በ10 ሚሊዮኖች የሚቆጠሩ ድሃዎችን፣ ተፈናቃዮችና ተረጂዎችን የፈጠሩት የብልጽግናው ባለስልጣናት አሜሪካ እጅሽን አንሺ እያሉ ሰልፍ ሲጠሩ እንደነበር አይዘነጋም። ይሁን እንጂ አሜሪካ ካገዛዙ የደህንነትና የጸጥታ ተቋማት ጋር የነበራትን ግንኙነት አቋርጣም ከጤናና ማህበራዊ ተቋማት ጋር ስትሰራም በ10 ሚሊዮን የሚቆጠሩ ዜጎች ኑሮም ስትደጉም ቆይታለች። ሰሞኑን ዋይት ሀውስ የገቡት የአሜሪካው ፕሬዚደንት ዶናልድ ትራምፕ ከዓለም በሁለተኛ ደረጃ የዩኤስኤድ እርዳታና ድጋፍ የሚደረግላት የኢትዮጵያ ሕዝብ ይህ እንዲቋረጥበት የሚያደርግ መመሪያ ማስተላለፋቸው ይታወሳል። በዚህም መሰረት በኢትዮጵያ ጤና ሚኒስቴር ስር በአሜሪካ መንግስት ተቋማት በተለይም በሲዲሲ እና በዩኤስኤድ ድጋፍ የተቀጠሩ ከ5,000 በላይ ሰራተኞች ውል እንዲቋረጥ መመሪያ ሰጥቷል።
ጤና ሚኒስቴር ከአሜሪካ መንግስት በሲዲሲ ወይም በዩኤስኤድ አማካኝነት በተገኘ የበጀት ድጋፍ የሚከናወን ማንኛውም ስራም ሆነም ክፍያም እንደ አውሮፓውያኑ አቆጣጠር ከጥር 24 2025 ጀምሮ እንዲቋረጥ ማሳሰቢያ እንደደረሰውም ገልጿል። የጤና ሚኒስቴር ውሳኔውን ሊቀይር የሚችለው የአሜሪካ መንግስት አሁን ያስተላለፈው መመሪያ ከቀየረ ነው ብሏል። የስራ ቅጥራቸው የተቋረጠውና ከ5,000 የሚልቁ ሰራተኞች በአብዛኛው በጸረ ኤችአይቪ ኤድስ ስራ ላይ የተሰማሩ ባለሙያዎች ሲሆኑም ባለፉት 15 እና 20 ዓመታት ልምድ ያካበቱ ባለሙያዎች መሆናቸውም ታውቋል። በዚሁ ከቀጠለ ሌሎችም ከባባድ ውሳኔዎች ሊወሰኑ እንደሚችሉና የመድኃኒት ግዥና ሌሎችም ድጋፎች ሊቋረጡ እንደሚችሉም ተገምቷል። የአሜሪካ መንግስት ሲዲሲን ሳይጨምር በዩኤስኤድ ብቻ ለኢትዮጵያ የጤና ዘርፍ በየዓመቱ 154 ሚሊዮን ዶላር ፈሰስ እንደሚያደርግ የመስሪያ ቤቱ መረጃ ይጠቁማል። ተቋሙ የብልጽግናው አገዛዝ ጦረኛ ፖሊሲ ያፈናቀላቸውንና የአየር ንብረት ለውጥ ያስከተሉትን ጉዳት ለመቋቋም እንደ አውሮፓውያኑ የዘመን ቀመር ከ2020 አንስቶ 3.6 ቢሊዮን ብር የሚገመት ሰብአዊ ድጋፍም አቅርቧል። በተያያዘ ዜና የሲቪል ማህበረሰብ ድርጅት ኤጀንሲ ኢትዮጵያ ውስጥ የሚገኙና ከአሜሪካ ተራድኦ ድርጅት የገንዘብ ድጋፍ የሚያገኙ የሲቪል ማህበረሰብ ድርጅቶች ሀብትና ገንዘብ እንዳያስተላልፉም እንደዚሁም እንዳይሸጡ ማሳሰቢያ ተሰጥቷቸዋል። ይህን ማሳሰቢያ በሚተላለፉ የሲቪል ማህበረሰብ ድርጅቶች ላይ እርምጃ እንደሚወሰድም ባለስልጣኑ አስጠንቅቋል። የሲቪል ማህበረሰብ ድርጅቶችን የመከታተልና የመቆጣጠር ስልጣን ያለው ተቆጣጣሪ መስሪያ ቤቱም ይህንን ማሳሰቢያ የሰጠው ዛሬ ባወጣው አስቸኳይ መግለጫ ነው። የባለስልጣኑ መግለጫ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት የእርዳታ የማቆም ውሳኔን የተመለከተ ነው። በሌላ ዜና የብልጽግናው መንግስትና ተፋላሚዎቹ በዜጎቹ ላይ የጦር ወንጀልና በሰብአዊነት ላይ የሚፈጸምን ወንጀል አድርጓል ብሎ ካረጋገጠው ተቋም አሜሪካ ትወጣለች ተብሏል። አሜሪካ መቀመጫውን ጄኔቫ ካደረገው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ዛሬ ልትወጣ እንደሆነ የዘገቡት የሀገሪቱ የመገናኛ ብዙኃን ይህ እንዲሆንም ፕሬዚደንቱ አዘዋል ነው ያሉት። ዶናልድ ትራምፕ ይህንን ትዕዛዝ የሚያስተላልፉት ምክር ቤቱ በእስራኤል ላይ ከመጠን በላይ ትኩረት ያደርጋል፣ ለሌሎችም ከባድ የሰብአዊ መብቶች ጥሰት ፈጻሚዎች መንግስት ሽፋን ይሰጣል በማለት ነው ተብሏል። ፕሬዚደንት ትራምፕ በመጀመሪያ የስልጣን ዘመናቸው አሜሪካን ከሰብአዊ መብቶች ምክር ቤት አስወጥተዋት የነበረ ቢሆንም ተተኪያቸው ፕሬዚደንት ጆ ባይደን ግን ወደ ምክር ቤቱ እንደመለሷትም ይታወሳል። ምክር ቤቱ በዓለም ዙሪያ የሰብአዊ መብቶች ጥሰቶችን በመከታተል የጥሰት ፈጻሚዎችንም ተጠያቂ ያደርጋል።